ሰላም ሰላም ቅዱሳን፣ እንደምን አላችሁ? የእግዚአብሔር ሰላምና ጸጋ ይብዛላችሁ። በያላችሁበት ቦታ የጌታ ጸጋና አብሮነት ከእናንተ ጋር ይሁን። ዛሬ አንድ አጭርና ግልጽ የሆነ መልእክት ወደ እናንተ ለማድረስ ነው የተገኘሁት። በዚህ ሳምንት ውስጥ በማህበራዊ ሚዲያ በጣም በሚገርም ሁኔታ እየተራገበ የሚገኘውን አንድ ጉዳይ ለእናንተ ግልጽ ለማድረግ ነው የተገኘሁት። በኢትዮጵያ 10ሩ ክልሎች ውስጥ የምትገኙ እንዲሁም ደግሞ ከኢትዮጵያ ውጭ ያላችሁ የእግዚአብሔር ቤተሰቦች፣ በመላው ዓለም የምትገኙ የ Christ Army International ቤተ ክርስቲያን አባል የሆናችሁ፣ አብሮ ሰራተኛ የሆናችሁ፣ እንዲሁም ደግሞ የእምነቱ ተከታይ የሆናችሁ በሙሉ በዚህ ሳምንት በማህበራዊ ሚዲያ ሰዎች እየተወዛገቡ በሚገኙት ጉዳይ ላይ እውነት የሆነውን ነገር ለእናንተ ለማስቀመጥ ነው የተገኘሁት። ማህበራዊ ሚዲያ ብዙ ነገር ይላል፣ ያወጣል፣ ያወርዳል። አንዳንድ ሰዎች የእግዚአብሔርን ዓላማ የእግዚአብሔርን ስራ ለማደናቀፍ ካላቸው ፍላጎት ተነስቶ በሚናገሩት ሀሳብ እውነት ውሸት ሊሆን አይችልም። እውነት ትናንትም እውነት ነው፣ ዛሬም እውነት ነው፣ ነገም እውነት ሆኖ ይቀጥላል። ከሁላችንም የተደበቀ ስላይደለ በዚህ አንድ ወር ውስጥ ትዝ ይለኛል፣ ፕሮግራሙ ከአንድ ወር በፊት ይሆናል በእኛ ሚዲያ ላይ የተለቀቀው። የመከላከያ ልብስ የለበሱ የመከላከያ ሰራዊት አባል የሆኑ ዩኒፎርማቸውን ለብሶ በአዲስ አበባ Christ Army International ቤተክርስቲያን ውስጥ ማንኛውም ሰው እንደሚገኝ ተገኝቶ በዕለቱ ያለውን ፕሮግራም የእግዚአብሔርን ጸጋ ተካፍለዋል። ሲመጡ ግን የመከላከያ ልብስ ወይም ዩኒፎርም ለብሳችሁ ኑ ተብሎ የመጡ ሰዎች አይደሉም። ወይም ተደውሎላችሁ የመጡ ሰዎች አይደሉም። ከነሱም በፊት በተለያየ ጊዜ የመከላከያ ልብስ የለበሱ ሰዎች ይገባሉ፣ ይገለገላሉ፣ እንደ ማንኛውም ሰው ወጥቶ ይሄዳሉ። ሃይማኖት የሌለው ወታደር የለም። ሃይማኖት የሌለው ሰው የለም። ሁሉም ሰው ሃይማኖት አለው። ሁሉም ደግሞ ወደሚከተለው ሃይማኖት ይሄዳል። ለብሶ ሄደ ሳይለብስ ሄደ የሚለው ሌላ ጉዳይ ነው። ለብሶ እንዲመጡ ደግሞ የተሰጠ ትእዛዝ የላቸውም። በዕለቱ እንደሚመጡም ደግሞ እኛ አናውቅም። የእኛ ስራ ህዝቡን የምናገለግልበትን church ከፍተን መጠበቅ ነው። ፕሮግራም ባለበት ቀን ትልቁ ይመጣል፣ ትንሹ ይመጣል፣ ጥቁሩ ነጩ ሁሉ ይመጣል። የእኛ ስራ እግዚአብሔር በሰጠን ጸጋ የመጣውን ህዝብ ማገልገል ነው። ስለዚህ በተሰጠን ጸጋ ለማገልገል በተዘጋጀንበት ቀን ከሚመጣው ህዝብ ጋር እነዚህ ወታደሮች ከ10,000 ህዝብ ያላነሰ ሰዎች ጋር እነዚህ ዩኒፎርም የለበሱ የመከላከያ አባል የሆኑ ሰዎች ተገኝቶ በዕለቱ ባለው ፕሮግራም ተሳታፊ ሆነዋል። ሁላችንም እንደምናውቀው ክርስቶስ ኢየሱስ ለሰው ልጆች ሲሰጥ የሰጠው ትእዛዝ አለ። በስሜ አጋንንትን ታወጣላችሁ ብሏል። ስለዚህ አጋንንት ከማን ይወጣል? ከለበሰ ይወጣል፣ ካለበሰ ይወጣል፣ ከዶክተሩ ይወጣል፣ ከፕሮፌሰሩ ይወጣል፣ ከድሃው ይወጣል፣ ከሀብታሙ ይወጣል ተብሎ የተቀመጠ ነገር የለም። አጋንንት ካለበት ሁሉ ይወጣል። ወታደር ሊሆን ይችላል፣ ነጋዴ ሊሆን ይችላል፣ ሐኪም ሊሆን ይችላል፣ ሴት ወንድ ሊሆን ይችላል። አጋንንት ካለበት ሁሉ ይወጣል። ምክንያቱም ሰዎችን ለቆ አጋንንት እንዲሄድ ትእዛዝ ሲወጣ እንደዚህ አይነት ዩኒፎርም የለበሱ ሰዎችን አትንካ የሚል ትእዛዝ አይደለም። አንድ ጊዜ ትእዛዝ ሲወጣ የኢየሱስ ስም ሲጠራ የተኛውም ሰው ከእግዚአብሔር ክብር በታች ስለሆነ አጋንንት የእግዚአብሔርን ክብር መቋቋም ስለማይችል ይጮኻል፣ ይወድቃል። አጋንንት ደግሞ ከሰዎች ሲጮህ በሰው አካል ውስጥ ስላለ የወታደር ዩኒፎርም የለበሱ ሰዎች ወደቁ። ስለዚህ ነፃ መውጣት ነበረባቸው። ማንኛውም ሰው ነፃ እንደሚወጣ ነፃ ወጡ። ይሄ የተደበቀ ነገር አይደለም። ሁሉም ሰው ያየው እውነት ነው። ሚዲያም ላይ የለቀቅነው፣ YouTube TV ቻናላችን ላይ የለቀቅነው እውነት ነው። በዕለቱ ደግሞ እነሱ በመጡበት ቀን የተጀመረ ነገር አይደለም። እስከ ዛሬ ድረስ ቤተ ክርስቲያናችን መንፈሳዊ አገልግሎት እየሰጠች ነው የምትገኘው። ከዛ በፊትም የተለያዩ ሰዎች ከአጋንንት ስርዓት ሲፈቱ በሚዲያ ላይ ይለቀቃል። ሰዎች ይጽናናሉ። የሰዎችን ነፃ መውጣት እያዩ ይደሰታሉ። በዛውም ልክ ደግሞ የሚበሳጩ ሰዎች አሉ። የሚበሳጭ መናፍስት አለ። የጠላት ደጋፊ የሆኑ ሰዎች አሉ። የእነሱ ጉዳይ እኛን ትኩረት አይስብም። እኛ ስራችን ነው እየሰራን ያለ ነው። በዕለቱ የተገኙ የመከላከያ ዩኒፎርም የለበሱ ሰዎች በዛን ቀን እንዲገኙ አልተደወለላቸውም። እኔም ደግሞ አገልግሎት የሰጠሁት መከላከያ ያለበት ካምፕ ሄጄ አይደለም። እኔ በማገለግልበት ቤተ ክርስቲያን ውስጥ ተገኝቶ ነው የተገለገሉት። የተገለገሉ ሰዎች ደግሞ ምን አይነት ወንጀል ሰሩ ብለን ስንጠይቅ የሰሩት ወንጀል የለም። ዩኒፎርም ለብሶ ለምን ተገኙ የሚባለው ነገር ሌላ ጥያቄ ነው። የተገኙ ሰዎች ግን የሰሩት ወንጀል የለም። አይደለም እኔ፣ የተገኙ ሰዎች እንኳን የሰሩት ወንጀል የለም። ወንጀል ሰርቷሉ ከተባለ ደግሞ ልብሱን ለብሶ የተገኙ ወታደሮች በወታደራዊ ሕግ በራሳቸው አንቀጽ እና ስርዓት መጠየቅ በሚችለው አካል ሊጠየቁ ይችላሉ። ሁላችሁም እንደምታውቁት ወደኛ ቤተ ክርስቲያን ሲመጣ ኦርቶዶክሱ ይመጣል፣ ሙስሊሙ ይመጣል፣ ወታደር ይመጣል፣ ዶክተር ይመጣል፣ ሌላውም አካል ይመጣል። ኦርቶዶክሱን ክርህን ፈተህ ግባ፣ ሙስሊሙም ደግሞ የለበሰውን አለባበስን አስተካክለህ ግባ፣ ወታደሩን ዩኒፎርምን አውልቀህ ግባ የማለት ስልጣን የለንም እኛ። ምክንያቱም ቤተ ክርስቲያን የሁሉም ናት፣ ለሁሉም ክፍት ነው። ሰው የሆነ በእግዚአብሔር የተፈጠረ ማንኛውም ሰው ገብቶ ይገለገላል፣ ነፃ ይወጣል። እዛ ቤት የገባ ያንን ዩኒፎርም የለበሱ ወታደሮች ብቻ ሳይሆን ሌላም ሰው ካለ ቤት ውስጥ ከሚገለጠው ክብር በታች ነው የሚሆነው። ከእግዚአብሔር በላይ የሆነ ሰው የለም። የሀገራችን ሕግ ሰው ሁሉ ከሕግ በታች ነው ብሎ እንደሚናገረው የእግዚአብሔር ቃል እኛ የምንሰብከውና የምንከተለው መጽሐፍ ቅዱስ ደግሞ ሰው ሁሉ ከእግዚአብሔር በታች ነው ብሎ ደንግጓል። ጨረቃ ላይ የወጣ ሰው ሊሆን ይችላል። በእግዚአብሔር ፊት ሰው ሁሉ እኩል ነው። የእግዚአብሔር ክብር ሲገለጥ መቆም የሚችል የለም። አይደለም ሰው፣ የሲና ተራራ እንደ ኮርማ ዘሏል ይላል የእግዚአብሔር ቃል ሲናገር። ስለዚህ ሰው መውደቁ ሰው መነሳቱ ለምን እንደ ትልቅ ነገር ይታያል? የእግዚአብሔር ክብር እኮ ተራራን የሚያዘልል ነው። የእግዚአብሔር ክብር ቀይ ባህርን እንደ ግድግዳ ያቆመ ክብር ነው። የእግዚአብሔር ክብር በምድረ በዳ እንደሚነድ እሳት ነው። የእግዚአብሔር ክብር ወደ ታች የሚፈሰውን ውሃ ወደ ላይ እንዲፈስ የሚያደርግ ጉልበታም ነው። እግዚአብሔር ለምን ሰራ ብሎ እግዚአብሔርን የሚከስ ሰው ካለ እግዚአብሔርን ከሶ ከዚህ በፊትም ያሸነፈ የለም፣ አሁንም የሚያሸንፍ የለም፣ ወደፊትም የሚያሸንፍ የለም። ይህንን መግለጫ ወደ እናንተ ሳደርስ በመላው ዓለም ከእኛ ጋር የጌታን ስራ የሚሰሩ ብዙ ሚሊዮን ተከታዮች በማህበራዊ ሚዲያ በሚለቀቀው ነገር መወዛገብ፣ ግራ መጋባት እንዳይፈጠር እውነቱን እንዲያውቁ እውነቱን ለማስቀመጥ ነው። ዩኒፎርም የለበሱ ወታደሮች እኔ ወደማገለግልበት ቤተ ክርስቲያን መጥቶ ስለተገለገሉ፣ ከአጋንንት ስርዓት ነፃ ስለወጡ፣ የእግዚአብሔርን ኃይል ስለተቀበሉ ለምን ተጸለየላቸው፣ ለምን ከአጋንንት ስርዓት ነፃ ወጡ ብሎ ነቢዩ እዩ እንዲጠየቅ እንዲከሰስ ማህበራዊ ሚዲያ ላይ የምትሉ ሰዎች ከፀሐይ በታች ከምድር በላይ አዲስ ነገር የለም። ነገሩ አዲስ ስለሆነ አይደለም። ማወቅ ያለባቸው ሰዎች ማወቅ ስላለባቸው ነው ይሄንን እውነት የሚናገረው። የመጡትን ማገልገል ሳይሆን ያልመጡትን በአድራሻቸው ሄደን እንድንሰብክ፣ እንድንናገር፣ የክርስቶስን በጎነት እንድንናገር በማርቆስ ምዕራፍ 16 ቁጥር 15 ላይ የእግዚአብሔር ቃል ያዛል። ክርስቶስ ኢየሱስ ከሞት ከተነሳ በኋላ ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ ብሎ ተናግሮናል። ይሄ ቃል ደግሞ የማይቀየርና የማይሻር እውነት ነው። ወደ ዓለም ሁሉ ሂዱ ብሎ ክርስቶስ ባዘዘው ቃል ውስጥ ነው መከላከያ ያለው፣ ልዩ ኃይል ያለው፣ ፌዴራሉ ያለው፣ ጠቅላይ ሚኒስተሩ ያለው፣ ሚኒስተሩ ያለው፣ ሌላውም ያለው ወደ ዓለም ሁሉ ሂዱ በሚለው ቃል ውስጥ ነው። ወደ ዓለም ሁሉ ስንሄድ መከላከያውን እናገኛለን፣ ጠቅላይ ሚኒስተሩን እናገኛለን፣ ሚኒስተሮቹን እናገኛለን፣ ተራውን ሰው እናገኛለን፣ ባለስልጣኑን እናገኛለን። ስለዚህ ወደ ዓለም ሁሉ ሄደን እንድንናገር የሚያዝዝ ቃል አለ። አይደለም የመጡትን ማገልገል፣ እነሱ ወዳሉበት ቦታ ሄደን የክርስቶስን አዳኝነት እንድንናገር የተጻፈ የማይሻር ከፀሐይ መውጫ እስከ መግቢያ ድረስ የሚሰራ የእግዚአብሔር ቃል አለ። እሱን እንኳን አላደረግኩም። እኔ ወዳሉበት ሄጄ አልሰበኩም። ወዳለሁበት ለመጡት፣ ወደማገለግልበት ለመጡት ጸለኩት። ስጸልይ ደግሞ እነሱን ፈልጌ ጉባኤ ውስጥ አይደለም የጸለኩት። ሲጸለይ የእግዚአብሔር ኃይል ሲመጣ፣ የክርስቶስ ስም ሲጠራ አጋንንት ጮሆ ወደቀ። እንግዲህ አጋንንት ከለበሰው ጩህ፣ ካልለበሰው ጩህ የሚል ትእዛዝ አይሰጥም። አጋንንት ካለበት ሁሉ ይጮኋል። በዕለቱ አጋንንት ጮሆ ወጣ። ለዛውም በዕለቱ ከተገኙ ወታደሮች ግማሹ የፕሮቴስታንት ሃይማኖት ተከታይ ነው። አብዛኛው part ደግሞ የኦርቶዶክስ እምነት ተከታዮች ናቸው። በዛ ጉባኤ አይተዋል። እነሱ ራሳቸው በአፋቸው ተናግረዋሉ። ከአጋንንት እስራት ነፃ መውጣት ብቻ ሳይሆን የዘላለም ሕይወት ሰጪ የሆነው ኢየሱስ ጌታ እንደሆነ በልባቸው አምኖ በአፋቸው መስክሮ ከዘላለም ሞት ድኖ ነው የሄዱት። ይሄ ደግሞ ትልቅ ክብር ነው። አንድ ወታደር መንግስትን ከአጋንንት ጋር ሆኖ ከማገልገልና ከአጋንንት እስራት ነፃ ወጥቶ ከማገልገል የቱ ይሻላል ብለን ብንጠይቅ ይህንን ሰው በመንፈስ ሆኖ መገለጥ ጠይቆ ሳይሆን logically ማንም ሰው ይህን መመለስ ይችላል። ስለዚህ በዕለቱ ከአጋንንት እስራት ነፃ የወጡ ወታደሮች፣ በዕለቱ የእግዚአብሔርን ኃይል የተቀበሉ ወታደሮች እኛ ጋር መጥቶ የሰሩት ወንጀልም የለም። አለ ከተባለ ግን ተቋሙ ባስቀመጠው አቅጣጫ ሊጠየቁ ይችላሉ። ነብይ እዩ ደግሞ ይከሰሳል የሚባለው ጉዳይ ለአንዳንድ ሰው የተለየ ሕግ ካለ ሊሆን ይችላል። የተለየ ሕግ ከሌለ ግን የሚያስከስስ አይደለም። በምንም አይነት አግባብ ሊያስጠይቅ የሚችል እውነት የለም። እውነቱ ይሄ ነው። ወታደሮቹን ፕሮግራም ቆርጠን በሚዲያ ላይ የለቀቅንበት ምንም ምክንያት የለም። የሰው ሁሉ ይለቀቃል። ቀረጻ እንዳለ የተቀረጸ ፕሮግራም በቴሌቪዥን ላይ እንደሚለቀቅ እነሱም ያውቃሉ፣ ሌሎችም ያውቃሉ። ስለዚህ አንድ ሰው እገኛለሁ እዛ ፕሮግራም ላይ ሲል መብቱ ነው። ሲገኝ ግን የእኛ ተቋም ለሰዎች ፕሮግራሙን ቀርጾ post ያደርጋል፣ ይለቃል። እንደዛውም የእነሱ ተለቀቀ። ሰዎች የእግዚአብሔርን ክብር ሲቀበሉ ይወድቃሉ። አንዳንድ ጊዜ ከሰዎች ደግሞ መናፍስት ይወድቃል። ይሄ ሁሉ የሚሆነው የክርስቶስ ስም ሲጠራ ነው። የእግዚአብሔር ስም በሚጠራበት ቦታ ላይ ትልቅ ሆኖ መቆም የሚችል ሰው የለም። ሰሞኑ ይህንን ጉዳይ እንደ አዲስ አድርጎ አየር ላይ እንዲውል በማድረግ ሰዎችን ለማወዛገብ፣ ግራ ለማጋባት የሚያራግቡ ሰዎች ከነቢይ እዩ ጋር ሳይሆን ጥላቸው ከዚህ እምነት ጋር ነው ያለው። ይሄ ጉዳይ እያሳየ ያለው አብዛኞቹ ይሄንን ጉዳይ የሚያራግቡ ሰዎች የሌላ እምነት ተከታዮች ናቸው። በዚህ እምነት ላይ ተጽዕኖ ለማሳደር የፈለጉ ሰዎች ናቸው። ይሄ እምነት ደግሞ ከባድ ተጽዕኖ አልፎ የመጣ እምነት ነው። እንዲሁ ዝም ብሎ ፌስቡክ እና ዩቱብ ስላወራ ጸጥ ረጭ የሚል እምነት አይደለም። ገና እሳቱ እየጨመረ ክብሩ እየጨመረ ይሄዳል። የገሃነም ደጅ እንኳን እንደማያስቆመኝ አምናለሁ። ሚዲያ ላይ የምታወሩ ሰዎች ነቢይ እዩ ይቆማል ብላችሁ አስባችሁ ከሆነ ተሳስታችኋል። ነቢይ እዩን አይደለም ዩቱብ አይደለም ፌስቡክ የገሃነም ደጅ እንኳን አያስቆመውም። ነቢይ እዩ ሹመቱ፣ ጥሪው፣ ጸጋው የተሰጠው ከሰማይ ነው። አሁንም እናገለግላለን፣ ወደፊትም እናገለግላለን። ክርስቶስ እስከሚመጣ ድረስ እናገለግላለን። ነቢይ እዩ ብቻ አይደለም አገልጋይ፣ ገና ሌሎች ይነሳሉ፣ ያገለግላሉ፣ ይቀጥላሉ። የሚያስፈራ ነገር ደግሞ የለም። ከፀሐይ በታች ከምድር በላይ አዲስ ነገር የለም። ሁሉ የተለመደ ነው። ክርስቶስ ወደ ምድር ከመጣበት ጊዜ ጀምሮ ክርስቶስን የሚያገለግሉ ሰዎች ይከሰሳሉ፣ ይጠየቃሉ፣ ያሸንፋሉ፣ ይከሰሳሉ፣ ይጠየቃሉ፣ ያሸንፋሉ። አለቀ። ደግሞ በምናገለግልበት ዘመን ልዩነት ፈጥሮ ማለፍ አስፈላጊ ነው። አመሳስለን አናልፍም። ትክክለኛ እኛ የምናገለግለው ክርስቶስ ከሆነ የማባበል ንግግር የለም። ጳውሎስ እንደዚህ ያለ ኃይልንና መንፈስን በመግለጥ እንጂ በሚያባብል ቃል ወደ እናንተ አልመጣሁም አለ። ለምንድን ነው የምናባብለው? እኛ የምናገለግለው ክርስቶስ መንፈስም ኃይልም ነው። ስለዚህ ኃይልና መንፈስን በመግለጥ አገለግላለሁ። በሚያባብል ቋንቋ የሚያገለግሉ ማገልገል ይችላሉ። እኔ ግን አላባብልም፣ በሚያባብል ቋንቋም አልናገርም። ኃይልን መግለጥ እፈልጋለሁ። መንፈስን መግለጥ እፈልጋለሁ። ገና እኮ አልተገለጠም። እኛ ጋር የመጡ 5 ወይም 8 መከላከያ ዩኒፎርም የለበሱ ሰዎች ወደቁ ብሎ ሰው ይህንን የሚያክል ማህበራዊ ሚዲያ የሚያጨናንቅ ከሆነ ገና ሰማይና ምድርን የሚያንቀጠቅጥ የእግዚአብሔር ኃይል ይመጣል። ያኔ ሰው ሁሉ ከእግዚአብሔር ኃይል በታች ነው የሚሆነው። አሁን የሚቃወሙ ሰዎች ምላስ ሁሉ የኢየሱስን ጌትነት የሚናገርበት ጊዜ ቅርብ ነው። ከእግዚአብሔር ጋር መጋፈጥ መልካም አይደለም። ይህንን መናገር የቻልኩበት ምክንያት በሀገር ውስጥም ከሀገር ውጭም ያሉ የእግዚአብሔር ሰዎች፣ የ Christ Army International ቤተክርስቲያን አብሮ ሰራተኞች አባል የሆኑት የእግዚአብሔርን እውነት እንዲያውቁ ደግሞ እንዳይፈሩ እንዳይደነግጡ ለመናገር ፈልጌ ነው። እግዚአብሔር አሸናፊ ነው። መጽሐፍ ቅዱስ ዘጸአት ላይ እንደዚህ ይላል፣ እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው ይላል። ይህንን ስም መቀየር የሚችል ሰው የለም። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። በመላው ዓለም የምትገኙ በሀገር ውስጥም ከሀገር ውጭም ሆናችሁ ይህንን ፕሮግራም የምትከታተሉ መልእክቴን የምትሰሙ ምንም አይነት የሚያስደነግጥ ነገር የለም። ምንም አይነት አዲስ ነገር የለም። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ገና ከዚህ በላይ ኃይል ይገለጣል። እኛ ስለ ሌሎች መናገር ብንፈልግ ብዙ ነገር አለ፣ ግን መናገር አንፈልግም። የሰዎችን ሃይማኖት ብዙ መናገር መተቸት አስፈላጊ ነው ብዬ ስለማላምን ብዙ መናገር አልፈልግም። ግን መዓት ቆሻሻ ያለበት ቦታ ላይ ሆኖ አንዳንዶች ሲናገሩ ይገርመኛል። የሚያስጠይቅ ነገር አለ ብላችሁ ለምን አይጠየቅም፣ ለምን አይጠየቅም፣ ለምን አይጠየቅም የምትሉ ሰዎች የሚያስጠይቅ ነገር የለም። እውነቱ ይሄ ነው። ለምን አይጠየቅም የምትል ሰውዬው አንተ ብትመጣም አገለግላለሁ። የመጣ ሁሉ ይገለገላል። ወደፊትም ቤተ ክርስቲያናችን በሩን ከፍታ የሚመጣውን ሁሉ ለማገልገል ready ናት። አንዳንድ ሰዎች ሚዲያ ላይ ወጥታችሁ እንደ መንግስት ተቃዋሚ አድርጋችሁ የምትናገሩ ሰዎች፣ እኔ የመንግስት ተቃዋሚ አይደለሁም። እኔ የእግዚአብሔር መንግስት አገልጋይ ነኝ። አጭር ቃል። የተወሰነ ዘመን አንገት ለማስደፋት ሞክራችኋል። አሁን ግን አንገት ለማስደፋት የምትሞክሩት ሙከራ ይከሽፋል እንጂ አይሳካላችሁ። ማንም አንገት የሚደፋ የለም። ኢየሱስ ክርስቶስ እንደሚያድን፣ ኢየሱስ ክርስቶስ አምላክ እንደሆነ የትኛውም አደባባይ ላይ ለመናገር አንፈራም። ጳውሎስ በወንጌል አላፍርም ብሏል። ይህንን ቃል ጳውሎስ ሲናገር ክርስቲያኖች የሚሸማቀቁበት ዘመን ላይ፣ ክርስቲያኖች አንገት በደፉበት፣ ክርስቲያን ብሎ ሰው ለመናገር በማይደፍርበት ዘመን ጳውሎስ እኔ ክርስቲያን ነኝ፣ እኔ የክርስቶስ አገልጋይ ነኝ፣ በወንጌል አላፍርም ብሎ በአደባባይ ተናግሯል። በወንጌል አናፍርም። ወደፊትም ወንጌልን እንሰብካለን። እኔ ወደማገለግልበት የሚመጣ ማንኛውም ሰው እኔ ከማገለግለው ከእግዚአብሔር ክብር በታች ነው እንጂ በላይ መሆን አይችልም። ማዕረጉን፣ ስልጣኑን፣ እድሜውን፣ ሀብቱን ሁሉ እዛው በር ላይ ሰቅሎ አስቀምጦ ነው መግባት ያለበት እንጂ ማዕረጉን ይዞ ገብቶ ማዕረጌ ተነካ፣ ስሙን ይዞ ገብቶ ስሜ ተነካ፣ ሀብቱን ይዞ ገብቶ ሀብቴ ተነካ፣ መልኩን ይዞ ገብቶ መልኬ ተነካ ብሎ ማጉረመረም አይችልም። እዛ ቤት ሲገባ ሰው ሁሉ አንድ ነው የሚሆነው። በቃ ሁሉ ነገር ይጠፋል። ስልጣን ይጠፋል፣ ክብር ይጠፋል፣ ዝና ይጠፋል፣ ሀብት ይጠፋል። ሁሉም ሰው በእግዚአብሔር ፊት አንድ ይሆናል። ነፃ የሚወጣ ነፃ ይወጣል። የሚፈወስ ይፈወሳል፣ የሚቀባ ይቀባል፣ የሚጽናና ይጽናናል። ዩኒፎርም ከለበሰው ሰው አጋንንት እንዴት ጮኸ ብሎ መክሰስና መጠየቅ፣ ማህበራዊ ሚዲያ ላይ ማራገብ በጣም ግራ የሚያጋባ ነገር ነው። እንደውም ደስ ሊያሰኝ ይገባል። የእግዚአብሔር ኃይል ዩኒፎርም የለበሱትን ይፈራል ማለት ነው። የእግዚአብሔር ኃይል በሁሉ ላይ ይሰራል። የእግዚአብሔር ኃይል ሰው በሆነው ሁሉ ላይ ይሰራል። መከላከያ የእግዚአብሔር ነው። እግዚአብሔር በፈጠረው በራሱ ዕቃ ላይ ስልጣን አለው። የራሱ ዕቃ መከላከያ የመንግስት አገልጋይ ቢሆንም፣ የኢትዮጵያ ጠባቂ ቢሆንም እኮ የእግዚአብሔር የእጁ ስራ ነው። እግዚአብሔር ነው መከላከያን የፈጠረው እንጂ መከላከያ ከሌላ ዓለም አልመጣም። ስለዚህ የፈጠረው እግዚአብሔር መከላከያን ከአጋንንት እስራት ነፃ አወጣለሁ ካለ አታወጣም ብሎ ከእግዚአብሔር ጋር መጣላት የሚችል ማንም የለም። ወደፊትም ቢሆን ማንም ቢመጣ ነፃ እንደሚወጣ ላረጋግጥላችሁ እወዳለሁ። በያላችሁበት ዓለም ሁሉ ሰላማችሁ ይብዛ። ነቢዩ እዩ ጩፋ ነኝ ከ Christ Army International ቤተ ክርስቲያን። እወዳችኋለሁ።